የዚህን ትልቅ አየር መንገድ share ማንም ሰው ሳይቀድማችሁ ቶሎ ግዙ፣ ኋላ እንዳትቆጩ፣ ያልሰማ ይስማ፣ የሰማ ላልሰማ ያሰማ አለ። ማስታወቂያዎችን አስነገረ። ሰውም ተረባርቦ ከጧት እስከ ማታ በመሰለፍ አክሲዮኑን ይገዛ ጀመር። አንዳንዱ አክሲዮኑን ለመግዛት አቅም ስላልነበረው መሬቱን ሸጠ። አንዳንዱ ከሰውም ከባንክም ተበደረ። ከ242 ሚሊዮን ዶላር በላይ ከህዝቡ አክሲዮን ገዝታችኋል ብሎ በመሰብሰብ ዘርፏቸው ጠፋ። ጃፓን ውስጥ የተፈጸመው ደግሞ ከሁሉም ለየት ይላል። እነዚህኞቹ ለተከታዮቻቸው ትርፍ ገንዘብ እንደሚያገኙ ቃል አልገቡም፣ አክሲዮንም አልሸጡም። ይልቁኑ መንፈሳዊነትን ወደ ገንዘብ ለወጡት እንጂ። ለሰዎችም ገንዘባቸውን የሚያበዛላቸውን ሰማያዊ ቀመር እንደተገለጠላቸውና ለህዝቡ ሊያስተምሩት እንደመጡም ተናገሩ። በዚህም ብዙዎች ተቀላቀሏቸው። ሀብታቸውን በመንፈስ በፍጹም አይምሯቸው እንዴት ማሳደግ እንደሚችሉ ገልጾልናል ያሉትን ትምህርትም ማስተማር ጀመሩ። አዳራሾችን ዕጣን እያጠኑና ሰዎችን ተመስጦ ወይም meditation እንዲያደርጉ በማድረግ ገንዘባቸውን ከአጽናፈ ሰማይ በሚመጣ ኃይል እንዴት ማሳደግ እንደሚችሉ ያስተምሯቸው ያዙ። ገንዘባቸው እንዲያድግ እነሱ ማድረግ ያለባቸው ያላቸውን ገንዘብ ለሃይማኖታቸው መለገስ እንደሆነ ነገሯቸው። ብዙዎችም በአዲሱ ገንዘብ በሚባረክ መንፈስ ሀብታቸው እንዲመነደግላቸው ስለጓጉ ያላቸውን ጥሪት ሁሉ ለዚህ መንፈሳዊ ተቋም መለገስ ጀመሩ። ሌሎች ሰዎች ያላቸውን ጥሪት አሟጠው የዋንኮይንን share መግዛት ጀመሩ። የግዢ መጠኑ ከ100 ዶላር ይጀምራል። ከዛ 1000 ዶላር፣ የመጨረሻው እስከ 100,000 ዶላር የሚደርስ ነበር። በዚህም መሰረት ሁሉም የየአቅሙን ገዛ። ነገር ግን ከዚህ ሁሉ ሽር ጉድ ጀርባ ዋንኮይን የተባለ ምንም ምናባዊ የመገበያያ ገንዘብ አልነበረም። በሚያብረቀርቁ ማስታወቂያዎች የታጀበ ውሸት ነበር እንጂ። አንዱ አንዱን በማስገባት የሚሰራ ድብቅ የፒራሚድ ወይም የፖንዚ እቅድ ነበር። በዚህም ማጭበርበሪያ ዘዴዋ ከ3 ሚሊዮን በላይ ሰዎችን ወደ 4.4 ቢሊዮን ዶላር ገደማ ተቀበለችበት። ዓለምን በጠራራ ፀሐይ ዘረፈችው። ጭንብል ሳያጠልቁ፣ የጦር መሳሪያ ሳይታጠቁ በዓለም ሕዝብ ፊት ቢሊዮን ገንዘቦችን ዘረፉ። ዛሬ የምነግራችሁ በዓለም ላይ የተፈጸሙ በጣም አስደንጋጭ የገንዘብ ማጭበርበሮችን ነው። እነዚህ ማጭበርበሮች መልካቸውን እየቀያየሩ በሀገራችን ተንሰራፍተው የዜጎችን ገንዘብ እየበሉ ነው። እነዚህ አጭበርባሪዎች ባንኮችን ሳይዘርፉ ሰዎችን በውሸት በማሳመን ብቻ በፈቃዳቸው ገንዘባቸውን እንዲሰጧቸው ያደርጓቸዋል። በዓለም ላይ የተፈጸሙ ትልቅ የገንዘብ ማጭበርበሮች እነማን ናቸው? እንዴትስ ህዝቡን አጭበረበሩት? ከእንደዚህ አይነት ሽወዳዎች ስለመዳን ምን ማድረግ አለብን ለሚሉት ጥያቄዎች የቪዲዮ መልስ አለው። በመጀመሪያ የምናገኘው የናይጄሪያ አየር መንገድ ማጭበርበርን ነው።